ደህንነቶች በገባበት እየተከታተሉት ነው። በ5 ቀን ቆይታው ከተማ ውስጥ ሲዘዋወር የሚያየውን ነገር በአእምሮ ይመዘግባል። የመዘገበውን ወደ መኝታ ክፍሉ ገብቶ በማስታወሻው ያሰፍራል። ከተማ ውስጥ ያሉትን ወታደራዊ ተቋማት፣ ሌሎችም የ military እንቅስቃሴ የት እንደሚገኙ እያጣራ ነው። ጨዋታው እስኪካሄድና ከዚህ ሀገር ለቆ እስኪወጣ ድረስ ያሉትን እንቅስቃሴዎችና የሰዎችን ከጦርነቱ ጋር ያላቸውን ተሳትፎ እየመዘነ ይጽፋል። ከውጭ አገር ሰዎች ጋር ስለ ጦርነቱ መነሻ ካገኘ ያወራል። እነዚህ ሰዎች ከከተማ ውጪ ስለሚንቀሳቀሱ ያዩትን በአስተያየት ደረጃ ሲያወሩ ይመዘግባል። እስረኞች የት እንዳሉ ይጠይቃል። የመጠየቁ ምክንያት ደግሞ ዘመዱ እንደተያዘበትና ለመጠየቅ በሚመስል አይነት ነው። የኡጋንዳና የኬንያ ረዳት ዳኞቹ ሳይቀር ያዩትን የሰሙትን ይነግሩታል። ባይጠይቃቸውም ያወሩለታል። ማንኛውም መረጃ ለእሱ አስፈላጊ ነው። ትንሿም ነገር ለኢትዮጵያ መረጃ ናት። እነዚህ ተጠረቃቅመው ትልቅ ነገር ይወጣቸዋል። የእሱ ተመልሶ ወደ ሀገር መምጣት ቁጭ ብለው የሚጠብቁት የወታደራዊ መረጃ ክፍል ሳይቀር ያየውና የሰማውን በደንብ እንዲነግራቸው ይፈልጋሉ። በተለይ የሶማሊያ ሕዝብ በጦርነቱ ላይ ያለው ሞራልና ገፍቶ የመዝለቅ ብቃቱን ማወቅ ይፈልጋሉ። እናም ከዳኝነቱ ጎን ትልቁ ስራው ለሀገሩ መሰለል ነው። በጦርነቱ የተነሳም አበሾች ከከተማው ተባረዋል፣ ሌሎች ደግሞ ታስረዋል። የታሰሩት እዚህ ከተማ ያሉት ብቻ አልነበሩም። የሶማሊያ ወታደሮች ድንበር ጥሰው በምስራቅ ያሉትን ከተሞች በወረሩ ጊዜ ከጅጅጋ ሳይቀር ብዙ ምርኮዎችን አምጥተው እዚሁ አጉሯቸዋል። በዋና ከተማዋ ሞቃዲሾ አበሻ ዝር በማይልበት ቦታ ይሄኛው ሰው ፊፋን ተገን አድርጎ እንደፈለገ እየተንቀሳቀሰ ነው። ከከተማው ሊያባረሩት ቀርቶ በግዴታ የተቀበሉት ሰው ነው። ከተማ ውስጥ ይንቀሳቀሳል፣ ይሰልላል፣ ያዝነው ቢሉ እንኳን የሚጣሉት ከፊፋ ጋር በመሆኑ ፎርፌ ከመበላታቸውም ሌላ ብዙ ዋጋ ያስከፍላቸዋል። ይህን ስለሚያውቁ ከተማውን ለቀውለታል። አልቢትሩም ይህን ስለተገነዘበ የሚፈልገውን እየወሰደ ነው። ከአዲስ አበባ ሲነሳ በመንግስት ሰዎች እንዴት መረጃ እንደሚያሰባስብ በሚስጥር በደንብ ተነግሮታል። ደግሞም እኮ እሱ በራሱ ፖሊስ ስለነበር መረጃ እንዴት እንደሚጎለጉል ያውቀዋል። አንዳንድ ጊዜ ደፈርና ጠንከር ብሎ ተገቢ ያልሆነ ቦታ በመሄድ መንገድ እንደተሳሳተ ሆኖ የሚፈልገውን አከናውኖ ሆቴል ውስጥ ይከሰታል። መጀመሪያ ሻለቃ መንግስቱን ጨምሮ ሌሎች ባለስልጣኖች ወደ ሶማሊያ እንዲሄድ አልፈለጉም ነበር። በኋላ ግን ስለ ሶማሊያ የጦር እንቅስቃሴ ምንም መረጃ ስለሌላቸውና ሰላይ ማስገባት ስላልቻሉ በአጋጣሚ ፊፋ በሰጣቸው እድል ተጠቅመው አልቢትሩን መረጃ እንዲያመጣላቸው እንዲሄድ ተስማሙም። ሁሉም ነገር በሚስጥር ነገሩት። መረጃ እንዴት እንደሚያሰባስብ አስረዱት። ወደ አዲስ አበባ ሲመለስ ለአገርህ ምን ይዘህ መጣ ለሚለው ምላሽ እንዲሆነው በቆየበት ጊዜ ሁሉን ነገር ለማድረግ እየሰራ ነው። ግን ደግሞ አንተን ለመርዳት ዝግጁ ነኝ ብሎ አንድ የሶማሌ ጄኔራል አጠገቡ ተገኝቷል። ደግሞም ስለላውን እንዲያከናውን አላፈናፍን ብሎታል። ይህ ሰው ጄኔራል ሙሳ ነው። አንዳንዴ ሙሳ ወደ ቤቱ እስኪሄድ ድረስ ጌታቸው በሆቴል እንደሚያስተናግድ መስሎ ይጠብቃል። ወደ ቤት ከሄደ በኋላ ጌታቸው ወደ ስለላው ይመለሳል። በኋላ ግን እየተግባቡ ሲሄዱ ጌታቸውም ሆነ ሙሳም መጠቃቀም ጀምረዋል። ጀነራል ሙሳ በሶማሊያ ውስጥ አሉ ከሚባሉ ዳኞች አንዱ ነው። ስራው military ቢሆንም በአጭር ጊዜ ከታች ተነስቶ የጄኔራልነት ማዕረግ አግኝቷል። ተስፈንጥሮ ትልቅ ማዕረግ ማግኘት በራሱ አንድ መረጃ ነው። ለጦርነቱ ሲባል በሶማሊያ military ውስጥ ማዕረግ እየታደለ እንደሆነ የሚያሳይ ነው። ሰውየው ወደ ሆቴሉ መጥቶ ወሬ ከጀመሩ በኋላ ጌታቸው አለው፣ አቤት፣ የምረዳ ነገር አለ? እኔን? አዎ፣ ምንም ችግር የለም እኮ ማለት እኔና አንተ እኮ፣ ጌታቸው ነገሩ ገብቶታል። የእኔና አንተ አገር ጦርነት ላይ ቢሆንም ሁለታችን ግን ወዳጆች ነን፣ አትፍራኝ፣ ቅረበኝ በሚል አይነት የፈለገውን ሊረዳው እንዳሰበ ከስሜቱና ከዓይነ ውሃው ተረድቷል። ጌታቸው ዘመዱ የታሰረበት በማስመሰል የእስረኞችንና የምርኮኞችን ቦታ የት እንዳለ ለመጠየቅ ጊዜው አሁን ነው ብሎ ተዘጋጀም። ጀነራሉ በጣም እየቀረበው ነው። በድጋሜ ጌታቸው አለው። አቤት፣ ቤቴ ልውሰድህ? አንተ? አዎ፣ ቅርብ ነው፣ አይርቅም። ሌላ ቀን እንሄዳለን። መሄድ ስትፈልግ ንገረኝ እሺ አለው። ይሄን ወሬ እዚህ ላይ መዝጋት አልነበረበትም። ይሄ ሰውዬ ከፍተኛ ወታደራዊ ሰው በመሆኑ ቤቱ ሄዶ ወጣ ገባ ሲል መበርበር ይችላል። አንድ ወሳኝ መረጃ ቢኖረውስ? በድጋሜ ይሄን ጥያቄ ሲያነሳ ለመሄድ ተዘጋጅቷል። እንደገና ወሬ ቀጠለም። ጀነራል ሙሳ እኔ ኢትዮጵያን በጣም ነው የምወደው አለም። አንተ? አዎ። በምን ምክንያት? ኢትዮጵያ ለእኔ ብዙ ነገር ናት። እውነትህን ነው? በሆዴ እየወጋችሁን ይላል። ሰውየውን በጣም ነው የምወዳቸው። ሻለቃ መንግስቱን? አይደለም። ታዲያ ማንን ማለትህ ነው? ይድነቃቸውን። ነገሩ ለጌታቸው ግልጽ እየሆነለት ነው። ይሄ ጀነራል በዓለም አቀፍ መድረክ ትልቅ ቦታ መድረስ ይፈልጋል። ሶማሌን በዓለም አቀፍ መድረክ በኮሚቴነት የሚወክል ሰው ስለሌለ እይታ እንዳጣና በ international ውድድር ትልቅ ቦታ ለመድረስ የወጠነው ህልሙ እንዳልተሳካለት ታውቋል። ኢትዮጵያ እንዲህ አይነት ሰው ስላላት ብዙ አልቢተሮቿ ትኩረት አግኝተው ለትልቅ ደረጃ እንደበቁ ያምናል። ደግሞም ነግሮታል። ይሄኔ መንገድ የሚጠርግለት ሰው ሲፈልግ ጌታቸውን አግኝቶታል። ኢትዮጵያንና ይድነቃቸውን ከልቡ እንደሚወድ እየነገረው ነው። ጀነራል ሙሳ ስሙን ለይድነቃቸው እንዲሰጥለት ለጌታቸው ነገረው። ጌታቸውም ምንም ችግር እንደሌለውና ይድነቃቸውም በተለይ ለምስራቅ አፍሪካ አልቢትሮች ድጋፍ እንደሚሰጡ አስረዳው። አሁን ነገሩ መስመር ላይ ገብቷል። ጉዳዩ እንካ አምጣ ነው። ግን ልብ ለልብ ለመግባባት እንዳይችሎ ጦርነቱ ሊጋረዳቸው እንደሚችል ስጋት አለ። እዚህ በሞቃዲሾ ከተማ ውስጥ ሰዎች ስለ ኢትዮጵያ ያላቸው ጥላቻ ከልክ በላይ ያለፈ ነው። ቴሌቪዥኑ፣ ሬዲዮና ጋዜጣው በጦርነቱ የሶማሊያ ወታደሮች ብዙ ሰው እንደገደሉና የምስራቁን ክፍል እንደያዙ ብዙ አደጋም እንዳደረሱ እየተናገሩ፣ እየፎከሩ፣ እየዛቱ፣ እያቅራሩ ነው። በዚህ መሃል ነው ሁለቱ አልቢትሮች፣ ሁለቱ የባላንጣ ሀገር ሰዎች እንደሚዋደዱና መረዳዳት እንዳለባቸው የሚነጋገሩት። እናም ይሄ ጦርነት ትልቅ መጋረጃ እንዳይሆንባቸው ሰግተዋል። ሁለቱም ጥቅማቸውን ለማስጠበቅ ነው የሚፈልጉት። ጌታቸው መረጃ ይፈልጋል። ጀነራሉ ደግሞ ወደ international ማማ መውጣት አስቧል። ጌታቸው ይህን ሰውዬ ወሬውን እያለበ ለላኩት የመረጃ ሰዎች ጥሩ ነገር ይዞላቸው መሄድ ፈልጓል። መረጃዎችን በዘዴ ማግኘት እንዳለበት ታውቋል። ጀነራሉ እዚህ ጦርነት ውስጥ ስሜቱ እንደሌለው ማሳየት የፈለገ ይመስላል። ወሬውን እንደገና ጀመረው። ሙሳ፣ ይሄ ጦርነት ሊያቃቅረን ነው አይደል? አለም። ምን ታደርገዋለህ? ከጦርነት ይልቅ በመነጋገር መፍታት ይቻል ነበር እኮ። እንደዛ ቢሆን ጥሩ ነው። የኔ ፍላጎት ይሄ ነው። አሁንም ቢሆን ጀነራሉ ከጦርነቱ ውስጥ ወጣም፣ መውጣትም ነበረበት። እሱ እዚህ የሚፎክር ከሆነ የሚፈልገውን ነገር አያገኝም። ነገሩ እንካ አምጣ ነው። አሁን የማኝከውን ነገር ስጠኝና አንተ የምትፈልገውን ነገር ታገኛለህ ደረጃ ላይ ይገኛሉ። ጌታቸው በአልቢትርነት ትልቅ ደረጃ መድረስ ትፈልጋለህ? አለው። በጣም እንጂ፣ ተስፋ አትቁረጥ። እሺ፣ እኔ ሁሉንም ነገር አመቻችልሃለሁ። ትነግርልኛለህ? ለማን? ለአቶ ይድነቃቸው። ችግር የለም። እና ፎቶና ሌሎች ዶክመንትህን ትሰጠኛለህ። በጣም አመሰግናለሁ። ጌታቸው ምስጋና ምንም አያደርግለትም። የሚፈልገው መረጃ ነው። መረጃውን እንዲሰጠው ማግባባት ጀመረም።
Pre-match meeting። ከጨዋታው በፊት የተደረገው pre-match meeting በጣም አጨቃጫቂና ረዥም ደቂቃ የፈጀ ነበር። የቶጎው ኮሚሽነር አካዬ እንዲህ በዋዛ ስብሰባውን ለመጨረስ አልቻለም ነበር። በማሊያና በሌላ ጉዳይ ያደረጉት ውይይት አጭር ነበር። ሶማሌዎች የፈለጉት ሌላ ነገር ነበር። የሶማሊያው የቡድን መሪ ለቶጎ ኮሚሽነር ይህንን ዳኛ አንፈልግም አለም። ለምን? እኛ እኮ ከእነርሱ ጋር ጦርነት ላይ ነን። ቢሆንስ ይጎዳናል። ችግር የለውም። በጣም ችግር አለው። ይጎዳናል ብቻ ሳይሆን በጣም ይጎዳናል። እናንተ ከፊፋ ጋር ጸብ ናችሁ እንዴ? አይደለንም። እሱ እኮ የኢትዮጵያ ዳኛ አይደለም እና የፊፋ ነው። እኛ የምናውቀው ኢትዮጵያዊ መሆኑን ነው። ካጠፋ እኛ ነን የምንቀጣው። በዘዴ ነው የሚጎዳን። እሱን በደንብ እንከታተላለን። እውነቱን ነው እንንገርህ። ምንድን ነው? እዚህ ሜዳ የአበሻ ዳኛ አንፈልግም። ያዳላል ብላችሁ ነው? ስለ ማዳላቱ ብቻ አይደለም እና ህዝቡ አይኑን ማየት አይፈልግም። በቃ ችግር የለውም። ስለዚህ ትቀይሩናላችሁ። አንቀይርም። እና ጨዋታው እንደውም አይኖርም። ለምን? ዳኛ ከሌለ በምን ትጫወታላችሁ? እኛ ያለብንን ችግር አልተረዳችሁም። ተረድተናል፣ ግን ፊፋ ፖለቲካ ውስጥ አይገባም። እሺ አንድ አማራጭ እናቅርብ። ምን? ረዳት አልቢትሩ መሃል ሆኖ ያጫውት፣ ዋናውስ ዳር ይሁን። አይሆንም፣ እኛ መሃል እንዲሆን አንፈልግም። ክርክሩ ረዥም ሰዓት ይወሰድና ሶማሌዎቹ አልቢትሩን ከቦታው ለማንሳት ብዙ ተሟገቱም። ኮሚሽነሩ ግን አማራጭ ሰጣቸው። አልቢትሩን መቀበል ወይም ፎርፌ መስጠት። በአልቢትሩ የተነሳ ፎርፌ መሰጠት እንደገና ከባድ ሽንፈት ሆነባቸው። እያመማቸው እየቆሰሉም አልቢትሩን ለመቀበል ተገደዱም። ሜዳ ወደ ሜዳ የመጣው ተመልካች ስታዲየሙን ጢም አድርጎ ኒጀርና የኢትዮጵያን ዳኛ ሞልቶታል። ይህ አልቢተር ለብቻው ከዚህ ውድድር ሊያስወጣቸው እንደሚችል አውቀዋል። አብዛኛው ሰው የሰሙት ዛሬ ወይም ትላንት ነው። የኢትዮጵያ አልቢትር በተመደበ ጊዜ በከፍተኛ ሁኔታ ተቃውሞ አሰምቷል። አልቢትሩ እንደተቀየረ ነው የተነገራቸው። ሚዲያው ይህንን ነው የዘገበው። ግን እነሆ ዛሬ አልቢትሩን ሜዳ ላይ ያገኙትም። እናም በተቃውሞ መጮህ ጀመሩ። ግን መጮህ ምንም አያደርግም። ኢትዮጵያ የሚለውን ቱታ አድርጓል። ይሄ ለእነርሶ ጥሩ ስሜት አልሰጠም። ሲያፈጡና ሲፋጠጡት ደግሞ የፊፋን ያደርጋል። ሁለቱ ቡድኖች ወደ ሜዳ ገቡም። ገብተውም ተደረደሩም። የክብር እንግዳው ይመጣና ተዋውቆ ቀጣዩ ስነ ስርዓት ተካሂዶ ጨዋታው ይጀምራል። የክብር እንግዳው ወደ ሜዳ ወረዱ። በድምፅ ማጉያ የሆነ እያቅራራ እንግዳውን አጅቦ ወደ ሜዳው ጠርዝ አደረሰም። አልቢትሮ የክብር እንግዳውን ተመለከተም። እንደ ጠረጠረው እርሱ ነው። አልቢትሮ ሰውየውን አፍጥጦና ትኮር ብሎ አየው። ሰውነቱ ተወጣጠረ። ይሄን ሰውዬ በኢትዮጵያ ጉዳይ ሲፎክር ብዙ ጊዜ ሰምቶታል። ራሱን ለማረጋጋት ሞከረም። አሁን ያለው በፊፋ ካፖርት ውስጥ ነው። እንግዳው ከደረጃው ወርደው መጡም። ሰውየው የአገሪቱ መሪ ዚያድ ባሬ ናቸው። ይመጣሉ ብሎ አልገመተም። እንደማይመጡ ነው የተነገረው። ሰውየው ኳስ ሜዳ መምጣቱ ላይ እምብዛም ናቸው። በተለይ አሁን በጦርነት በተጠመዱበት ሰዓት ብዙ ሕዝባዊ ቦታ ላይ አይሄዱም። ዛሬ ግን እዚህ መጥተዋል። ምናልባትም ይሄን ጨዋታ የጦርነቱ አንድ አካል አድርገው የወሰዱት ይመስላል። እዚህ ሜዳ የኢትዮጵያ አልቢትር እንዳይመጣ በመንግስት ደረጃ ሲከራከሩ የነበረው ነገር ተጥሷል። የኢትዮጵያ አልቢትር የእኛን መሬት አይረግጥም ሲሉ ቢፎክሩም አልተሳካም። አልቢትሩ ካልተቀየረ ከውድድሩ እንወጣለን ብለው ቢዝቱም አላደረጉትም።
እናም ለምን እንደመጡ ባይታወቅም ሰውየው ተገኝተዋል። ዚያድ ባሬ ወደ አልቢትሮቹ ተጠጎ የኢትዮጵያን ዳኛ ተመለከቱ። ፊታቸው ላይ የጦርነት ስሜት ይነበባል። ክብር እንግዳ የተባሉ ሰዎች ወደሚተዋወቁበት ሰው ሲሄዱ ፈገግታ ሊነበብባቸው ይገባል። ፈገግታ ባይኖራቸው እንኳን ሰላማዊ ፊት ይኖራቸዋል። ኮስታራ ቢሆኑ እንኳን ግርማ ሞገስ ያለው ነው። እኚህ ሰው አሁን እያሳዩት ያለው ፊት ኮስታራነት ሳይሆን ቁጣ ነው። በፊታቸው ላይ ይዘውት የመጡት ቁጣ ብቻ ሳይሆን ንቀትም ተከተለም። ከፊት ለፊት ያለው ተመልካች ድንበር ላይ ከፍተኛ ውጊያ የሚያደርጉ ሀገር ሰዎች እዚህ በሰላም የሚያደርጉትን የሰላምታ ልውውጥ ለማየት የጓጓ ይመስላል። ዚያድ ባሬ በየቀኑ በራዲዮ ስለ ኢትዮጵያ የሚያሰሙት የጥላቻ ንግግር እዚያ አልቢትሩ ላይ የተገለጸ ይመስላል። የቶጎው ኮሚሽነር ክቡር እንግዳውን አልቢትሮቹ ጋር አድርሷል። ዚያድ ባሬ ለመተዋወቅ ሲመጣ ጌታቸው ትዕግስት እንዲኖረው ኮሚሽነሩ በሚገባ አስረድቶታል። ዚያድ ባሬ ነገር ፈልጎ እዚህ መበጣበጥ እንዳይነሳ ስለሰጋ ነው። ኮሚሽነር አካዬ በ pre-match meeting ጊዜ ተወካዮች ጸብ አጫሪ መሆናቸውን ስላወቀም እዚያ የተደረገውን እዚህ ሜዳ እንዳይቀጥል ሰግቷል። እንደ እርሱ እምነት ይሄ መተዋወቅ ባይኖር ደስ ይለው ነበር፣ ግን ግዴታ ሆኖበታል። አካዬ ዚያድ ባሬን ወደ ሜዳው ጠርዝ ካደረሰ በኋላ አልቢትሮቹን ተዋውቆ ወደ ተጫዋቾቹ መሄድ እንዳለበት ስለሚያውቅ ትውውቁን ቶሎ አስጀመረም። ዋነኛው ዳኛ ዚያድ ባሬ እንዲተዋወቅ አምጥቶ ፊት ለፊት አገናኛቸው። ሁለቱንም ለተመለከተ በ ring ውስጥ ያሉ ቦክሰኞች ይመስላሉ። የጦርነቱ ስሜት ሁለቱም ፊት ላይ አለ። ጦርነቱን ማን እያጠቃ እንደሆነ ለማሳየት የፈለጉም ይመስላሉ። ትውውቁ ቶሎ አልተጀመረም፣ ተፋጧል። ሁለቱም ፖሊስ ናቸው። ጌታቸው የቀድሞ ፖሊስ ባልደረባ ነው። በተፈጥሮ እንደ ፖሊስ ተጠራጣሪ ከመሆኑም ሌላ ፖሊስ ቤት ገብቶ ትምህርት አግኝቶ እንደ ፖሊስ የኖረ ሰው ነው። ዚያድ ባሬ በጣሊያን አስተዳደር ጊዜ የፖሊስ 10 አለቃ ነበር። በጣም ተናጋሪ በመሆኑ ሕዝቡ እሱ የሚለውን ያምን ነበር። የጄኔራልነት ማዕረግ ከደረሰ በኋላ ጓደኞቹን አስተባብሮ መፈንቅለ መንግስት ካደረገ በኋላ ሶሻሊዝምን አውጆ ታላቋን ሶማሊያን ለመፍጠር ሕዝቡን ያንቀሳቀሰ ሰው ነበር። እነዚህ ሁለት ሰዎች የፖሊስነት ባህሪያቸውን ይዘው ኮሚሽነር አካዬን አስጨንቀውታል። ዚያድ ባሬ ወደ ቦታው ከደረሰ በኋላ አልቢትሩን ከፍ ዝቅ እያደረገ በመመርመር መልክ ቆመም። ባሬ ለመተዋወቅ ዘገየም። የመሃል ዳኛውን ሳይጨብጥ ለመሄድ ፈልጓል። ፊቱን ወደ ሌሎች ዳኞች አዞረ። እንደገና የመሃል ዳኛውን ተመለከተው። ሁለቱ ቢተናነቁና ሁሉም ነገር እዚህ እንዲፍረጠረጥ እየፈለጉ ይመስላሉ። አካዬ አሁን ሰግቷል። ባሬ የመጣው የሆነ ነገር ለመፍጠር እንደሆነ አውቆታል። ጌታቸው መስዋዕትነት ከፍሎ ይሄን ጨዋታ በደንብ እንዲያስተናግድ ነግሮታል። እነሆ እስካሁን መጨባበጡ የለም። ባሬ የሚሰነዝረው እጅ አልነበረም። የጦርነቱ ወላፈን እዚህ ሜዳ ላይ የደረሰ ይመስላል። ኢትዮጵያ ጦርነቱ እንዳይካሄድና ችግሩ በድርድር እንዲፈታ ፈልጋ ነበር። ባሬ ግን ፈቃደኛ አልሆነም። እዚህ ሜዳው ጠርዝ ላይ ደግሞ ባሬ እጁን አልሰነዘረም። የክብር እንግዳ ናቸው፣ እጃቸውን ቀድሞ መሰንዘር ያለባቸው፣ ግን እጃቸው አየር ላይ የለም። የእሳቸው እጅ ከሌለ ደግሞ የተቀባይ እጅ አይኖርም። ምናልባት አሁን ጥሩ ሊሆን የሚችለው ሰውየው ቶሎ እንዳላዩ ሆነው ቢያልፉና አልቢትሮቹን ትተው ወደ ተጫዋቾቹ መሄድ እንዳለባቸው ነው። ክብረ እንግዳው ባይዘረጋም ምናልባት ነገሩን ሰላም ለማድረግ ይመስላል። ጌታቸው እጁን ዘረጋ።
ባሬ ግን ይህን እጅ መጨበጥ አልፈልግም አይነት ዝም አለም። አሁንም የአልቢትሩ እጅ አየር ላይ ነው ያለው። ጨዋታው ሶማሊያ ከኒጀር ነው። ነገር ግን የሁለቱ ቡድኖች ግጥሚያ እዚህ ካለው መፋጠጥ አይበልጥም። ዋናው ነገር ያለው እዚህ ነው። የጌታቸውና የባሬ ነገር ደርቢ ሆኗል። አሁንም ባሬ አልሰነዘረም። ከ6 ወር በፊት በየመን ኤደን ውስጥ ጦርነቱን ለማስቀረት ብዙ ጥረት ተደርጓል። ዚያድ ባሬ ሶሻሊዝም አውጆ ከሶሻሊስት ሀገሮች ጋር ጥብቅ ቁርኝት ፈጥሯል። በመጋቢት 1969 የኩባው መሪ ፊደል ካስትሮ በአንድ ሻምበል ጦር ታጅቦ አዲስ አበባ ገባም። ደርግ ከኢህአፓ ጋር መዋጋቱን አይተው ካስትሮ ትክክለኛ አብዮት እየተካሄደ ነው አሉ። ፊደል የመጡት ከሞቃዲሾ ነው። ኢትዮጵያ እንደ ሞቃዲሾ መንግስት የሶሻሊዝምን መንገድ መከተሏ ጥሩ በመሆኑ ከሶማሊያ ጋር መደራደር አለባቸው አሉ። ካስትሮ መጋቢት 8 1969 ኤደን ላይ ከደቡብ የመን መሪ ጋር በመሆን አደራደሩ። ዚያድ ባሬ ኦጋዴን ይሰጠኝ አሉ። ካልደገፋችሁን ከሳውዲና ከኢምፔሪያሊዝም ጋር መሳሪያ ወስዳለሁ፣ ከእነርሱ ጋር እደራደራለሁ፣ እናንተ ከሶሻሊዝም ጋር ገደል ግቡ አሉ። ካስትሮ ኩባ ከሶማሊያ መነጠል አትፈልግም፣ ግን በኢትዮጵያ አብዮት እየተካሄደ ስለሆነ እንደግፋለን አሉ። ዚያድ ባሬ የኦጋዴን ጉዳይ ያለቀለት በመሆኑ በጦርነት አገኘዋለሁ በሚል ዛተም። ሶሻሊዝም አባትና አስተማሪው ሶቪየት ኅብረት ከጅምሮ ሶማሊያን፣ ኢትዮጵያን፣ ኩባ፣ የመንና በአንድ አይነት ኮንፈረንስ ለማያያዝ እንዲሁም ተራማጅ የነበሩትን ታንዛኒያ፣ ሞዛምቢክ፣ አንጎላ፣ አልጄሪያ፣ ቤኒን፣ ሊቢያና በአንድ አይነት መንገድ ሊቢያን በአንድ አይነት መንገድ ለማሰባሰብ ያቀዱትን ጉዳይ በሶማሊያ ማፈንገጥ ምክንያት ተደናቀፈ። ስብሰባው እንደገና በካስትሮ አደራዳሪነት ሻለቃ መንግስቱ ኃይለማርያምና በዚያድ ባሬ አማካኝነት ረጃጅም ደቂቃዎች የፈጀ ድርድርና ውይይት አድርገው ሊሳካ አልቻለም። እንደውም ባሬ በኃይለ ቃል ካስትሮን አውግዘውና ከፍ ዝቅ አድርገው ሳይጨባበጡና ቻው ሳይባባሉ ጦርነት ይለየን ብለው ወጡ። እናም በዚህ ጊዜ ዚያድ ባሬ መንግስቱንም ሳይጨብጡ ወጥተው እንደዛቱት በፍጥነት ጦርነቱ ተጀምሯል። ተጀምሮም ተጧጡፏል። እነሆ ባሬ እዚህ ሜዳ ጠርዝ ግብ ግብ ለመጀመር የመጡ ይመስላሉ። ሰውየው እንዲህ ናቸው። ባሬ አልቢትሩ ጌታቸው ፊት እንደቆመ እየተመለከቱት ነው። መሳደብ የፈለጉ ይመስላል። ፊታቸው ላይ ከባድ የጥላቻ ጭነት አለ። ይሄን ጭነት እዚህ አልቢትሩ አካባቢ ለማራገፍ የመጡ ይመስላሉ። አልቢትሩ አሁንም እጁ በአየር ላይ ነው። አካዬ እንዲጨብጡ ለባሬ እየነገራቸው ነው። ባሬ እጁን ሰደደ፣ ግን ሁሉንም አይደለም፣ አራት ጣቱን ሰጠው። ጌታቸው አራቱን በእጁ እንዳስገባ የእንደምንህ አይነት ለመወዝወዝ ፈለገም። ጌታቸው ማንነቱን ለማሳየት የፈለገ ይመስላል። አራቱንም የባሬ ጣት ይዞ አምስተኛውን ለማስገባት ሲታገል ሁለቱ አመለጠው። ሁለቱን ለመያዝ ሲታገል ባሬ ቶሎ አላቀቀና ወዲያውኑ ወደ ረዳት አልቢትሮቹ ሄዶ በደንብ ጨበጣቸው። መጨባበጥ ብቻ ሳይሆን ትከሻቸውን እያቀፈ እየወዘወዘ እንደምናቸው አይነት ነገር በደንብ ሰላምታ ሰጣቸው። ሁለቱ ረዳት ዳኞች ከኬንያና ከኡጋንዳ የመጡ ናቸው። ዋናውን ዳኛ ለማበሳጨትና በኢትዮጵያ ላይ ያለውን ጥላቻ አሳየም። ባሬ ወደ ሜዳ የመጣው ይሄን ለማድረግ እንደሆነ ሁኔታው መስክሯል። የትውውቁ ፕሮግራም አለቀ። ጨዋታው ሊጀመር ነው። የማስጀመሪያ ፊሽካው ያለው የመሃል ዳኛው እጅ ነው። ሕዝቡ ቡድኑን እያበረታታ ነው። ቶሎ ቶሎ ለማጥቃት እንዲያስችላቸው ጨዋታው እስኪጀመር ቸኩለዋል። ጨዋታውን የሚጀምረው ሶማሌ ነው። ቶሎ ለማጥቃት የአልቢትሩን ፊሽካ እየጠበቁ ነው። ግን ፊሽካው ዘገየ። መዘግየት ብቻ ሳይሆን ተጎተተም። መጎተት ብቻ ሳይሆን ወደ ኪስ ተከተተም። አልቢትሩ ኳሱን ለመጀመር የተጣደፉትን የሶማሊያ ተጫዋቾች ትቷቸው ሄደም። መሄድ ብቻ ሳይሆን ሜዳውን አቋርጦ ወጣም። ኮሚሽነሩ ወደ እርሱ ሲመጣ እያየ ነው። ባሬ ባሳየው ንቀት ያለው ሁኔታ ለአካይ አላስደሰተውም። አልቢትሩ ጥሎ ለመውጣት እንደፈለገ ነው የተረዳው። አካይ ወደ ጌታቸው እየሄደ ምንድን ነው አለ። ይሄ ሰውዬ ከስታዲየም ካልወጣ አላጫውትም። ማን? ዚያድ ባሬ። ለምን? ጨዋታውን ሊያስረብሽ ነው የመጣው። ችግር የለም፣ እኔ አልወደድኩትም፣ ቀይ ልሰጠው ነው። ተው እንጂ አይደረግም። ታያለህ፣ አደርገዋለሁ። አልቢትሩ በውስጡ ያሰበውን ይሄን ነገር ነበር። የክብር እንግዳው በሙሉ እጁ ስላልጨበጠው እንደ ናቀው ነው የቆጠረው። እንዲህ አይነቱ ነገር ለአበሻ የማይቀበሉት ነገር ነው። የሶማሊያ ቡድን ኳሱን ለመጀመር ተጣድፎና ጓጉቶ በነበረበት ሰዓት አልቢትሮ ትቶ ሲሄድ ሕዝቡ መጮህ ጀመረ። የቡድን መሪዎች መጀመሪያም የኢትዮጵያ ዳኛ እንዳይመደብብን ብለው ሲጨቃጨቁ ስለነበር የፈራነው ደረሰ አይነት ከኮሚሽነሩ ጋር መከራከር ጀምረዋል። አልቢትሩ ወደ መስመር ተጠግቶ ቆመም። ቆሞም ለማጫወት ፈቃደኛ እንዳልሆነ እያሳየ ነው። ሕዝቡ ግራ ተጋባ። ኮሚሽነሩም ደነገጠም። ይሄ አልቢትር ምን ነካው ብሎ ከትሪቡኑ ወርዶ ወደ መስመሩ እያመራ ነው። የባለሜዳው ቡድን ሰዎች ወደ መስመር ተጠግተው ጌታቸው ምንድን ነው አሉ። ያ ባንዲራ ይታይሃል? የቱ? እዛ የተሰቀለው ባንዲራ የኢትዮጵያ ነው። እና አስተካክለው። ምንድን ነው የሚስተካከለው? አስተካክለው ብዬሃለሁ። ምን ሆነ? ምን እንደሆነ አንተ ታውቃለህ። አልገባኝም። አውቃችሁን ያደረጋችሁት አይደል? ባንዲራውን? አዎ፣ ገልብጣችሁን የሰቀላችሁት እኮ። እኛ እንዲህ ነው የምናውቀው። የተነገረህ እንደዚህ ነው? አዎ። አሁን አስተካክሉ። አይስተካከልም፣ እንደዚህ ነው። አትቀይርም? አንቀይርም። እኔም አላጫውትም። አሁን ትልቅ ችግር ተፈጠረ። ሕዝቡ ባለበት የኢትዮጵያን ባንዲራ ክብር ሰጥቶ እንዲሰቀል መደረጉ ለሰዎቹ ሽንፈት መሰላቸው። በእርግጥም ከሽንፈትም በላይ የማይቀበሉት ነገር ነው። በከተማ ውስጥ ያቃጠሉት ባንዲራ ክብር ሊሰጠው ነው። በጦርነት ላይ ያለን ሀገር ባንዲራ በፊሽካ የተነሳ ከተሰቀለበት ወርዶ እንደገና ተስተካክሎ ሊሰቀል ነው። ይህ ጨዋታ ይለቅ እንጂ ቀጥቅጠው እዚህ ጎል ላይ ለመስቀል እንደማይመለሱ አልቢትሮ በደንብ ያውቃል። ባንዲራው ወርዶ እንደገና ሲሰቀል ሕዝቡ ቁጣውን ገለጸም። ዚያድ ባሬ ባለበት ባንዲራው መከበሩ ለእርሱም ለእነርሱም የሚዋጥ ነገር አልሆነም። አማራጭ አልነበራቸውም። ወይ ባንዲራውን ማስተካከል አለበለዚያም ፎርፌ መስጠት ነው። ሁሉም እዛው ስታዲየም መፋጠጥ ሆነም። አልቢትሩ ጨዋታውን አልጀምርም ያለው በባንዲራው ምክንያት መሆኑ ስለገባቸው ተናደዱ። በጦር መሳሪያ ሳይሆን በፊሽካ ብቻ ባንዲራውን ማክበር እንደሚችል ገብቷቸዋል። እየተናደዱ እየነደዱ እየመረራቸው እየኮሰኮሳቸው እየቀፈፋቸው እየተንጨረጨሩ እያረሩና እየጎመዘዛቸው ባንዲራውን አውርደው አስተካክለውና አሳምረው በሥነ ሥርዓት ሰቀሉ። አሁን ባንዲራው በመከበሩ ወደ መሃል ሜዳ ለመመለስ ተዘጋጀ። ነገር ግን ባንዲራው ጫፍ ላይ አልደረሰም። ጌታቸው ለሰውየው በደንብ አስተካክላለም። ምን ሆነ? አይታይህም እንዴ? የተገለበጠውን አስተካክልን እኮ። ምን ሆነ? ጌታቸው ለሰውየው በደንብ አስተካክላለም። ምን ሆነ? አይታይህም እንዴ? የተገለበጠውን አስተካከልን እኮ። ወደ ላይ አውጣው። ምን ማለት ነው? ግማሽ ድረስ የሐዘን ነው እና ጫፍ አድርስ።
ሁሉም ተስተካከለም። በሥነ ሥርዓት በመስቀላቸው አልቢትሩ አመስግኖ ጨዋታውን አስጀመረም። አልቢትሩ ባንዲራው ሲወጣ አወጣጡንና እንደገናም ዚያድ ባሬን እየተመለከተው ነበር። ሰውየው እጁን ቢያወራጭም ምንም ማድረግ አልቻለም። ጸጥ ለጥ ብሎ ከተማ ውስጥ በጥላቻ እንዲቃጠል የሚያደርገውን ባንዲራ በፊሽካ ብቻ እንዲከበር ሲደረግ ለእሱ ትልቅ ውድቀት ነበር። ባንዲራውን በዚያን ጊዜ ቀብሪ ዳሃርና ጅጅጋ አቃጠሉ። የሶማሊያን ባንዲራ ተከሉ። ይህንን ያህል ወደ ኢትዮጵያ ዘልቀው ብዙ ከተሞችን ተቆጣጥረው የኢትዮጵያን ባንዲራ አውርደው የሶማሊያን እየሰቀሉ የሚቃወሟቸውን እስር ቤት አጎሩ። ግን በስታዲየም ውስጥ በፊሽካ ተገደው አስተካከሉም። ኢትዮጵያ ማለት ይሄ ባንዲራዋ ነው። አልቤትሮ በፊሽካ ኢትዮጵያን አስከበረም። ጨዋታው ተጀመረም። ተጀምሮም ሶማሊያ አግብቶ 1-0 መርቶ እረፍቱን ጨረሰም። ከእረፍት ተመልሶም ማጥቃቱን ቀጠለም። ነገር ግን ተጋጣሚው እያየለበት መጣ። ጨዋታው ሊጠናቀቅ ነው። ኒጀር 1-0 እየተመራ ነው። ኒጀሮች ይሄ ውጤት ይጎዳቸዋል። አቻ ለመሆን እየተሯሯጡ ነው። መሯሯጥ ብቻ ሳይሆን አጣድፈው እያጠቁ ነው። ሶማሊያ ይሄን ውጤት ይዞ ለመውጣት እየተቸገረ ነው። በዚያ ላይ በአልቤትሮ ላይ እምነት ኒጀሮች አገኙ። ሄዱ፣ ዘመቱም። ወደ ግብ እየተጠጉ ነው። አደገኛ ኳስ ነው። ሶማሊያ ሊያበቃላት ነው። ተከላካዮቹ ማስጣል አልቻሉም። ወደ ግብ እየቀረበ ነው። ሕዝቡ ተጨንቋል። ግን የሆነ ነገር ሆነም። ፊሽካ ተነፋ። ፋውል አይደለም። ከጨዋታው ውጪም አልነበረም። አልቤትሮ ጨዋታው ያቆመው አልቋል ብሎ ነው። ይሄ ግብ ቢቆጠር ሶማሊያ ቻው ይባል ነበር። ይሄ ግብ ቢቆጠር ሁሉም ነገር መበላሸቱ አይቀሬ ነው። ፊሽካው ለአልቢትሩም ለባለሜዳውም ቡድን በጥቅሉ ለሁሉም ሰው ወሳኝ ነው። ሶማሊያም አሸናፊነቱን ያረጋግጣል። አልቢትሩም በስለላ ያገኘውን መረጃውን ይዞ በሰላም ወደ አገሩ ይመለሳል። እንደ ኳሱ አደገኛነት ቢቆጠር ኖሮ አልቢትሩ በሕይወት ላይመለስ ይችላል። ገና ቀሪ ደቂቃ እያለ ሶማሌ ኒጀርን መቋቋም ስላቃተው ውጤቱን ይዞ ለመውጣት ሰዓት ሰዓት እያሉ አልቋል ብለው እየጮሁ ነው። ኳሱ ቢገባ እላፊ ሰዓት አጫውቶን ነጥብ ጣልን ተብሎ በቋፍ ላይ ያለውን ተቃውሞ ወደ ለየለት አደጋ ሊገባ ይችላል። አንድ ጊዜ ሜዳውን ገብተው ከወረሩት አልቢትሩ በሕይወት ላይመለስ ይችላል። የኢትዮጵያ መንግስትም እየጠበቀ ያለው መረጃ ከአልቢትሩ ጋር እዛው ሊቀበር ይችላል። ሶማሊያ በሜዳዋ ላይ አሸነፈች። አልቢትሩም በመረጃ አሸንፎ አገባደደም። አልቢትሩ ያየውን፣ የሰማውን፣ የሰበሰበውን መረጃ ደብቆ ወደ ሀገሩ ተመለሰም። የእሱ መረጃ በደህንነት ክፍሉ በጉጉት እየተጠበቀ ነበር። ለሀገሩ በሠራው ውለታ ተመሰገነ። ነገር ግን ዓመት ሳይሞላው የፋብሪካውን ሠራተኞች ኢህአፓን እንዲደግፉ አመቻችቷል፣ ደርግ ላይ ተቃውሞ አስነስቷል በሚል ጠልፈው ወሰዱት። ብዙ ካንገላቱት በኋላ ወደ ከርቸሌ ወረወሩት። አሁን በእግር ኳስ ፌዴሬሽን በውድድሮች ላይ በኮሚሽነርነት ያገለግላል። ምንጭ ኢህአፓና ስፖርት ከገነነ መኩሪያ። አበቃን። ሰላም።